ሰላም ሰላም፣ እንደምን አላችሁ? እኔ እግዚአብሔር ይመስገን። ውድ ተከታታዮቼ እንደ ሁሌው ደግሞ እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ ዛሬ በአዲስ ስራ ወደ እናንተ ጋር ተከስቻለሁ ማለት ነው። እንደዚህ የምታዩትን የክትፎ ዱለት በጣም በቆንጆ አድርጌ ለማዘጋጀት ወደ እናንተ ጋር መጥቻለሁ ማለት ነው። ደግሞ የክትፎ ዱለቱን እንዴት እንደምናዘጋጅ አብረን የምናየው ይሆናል ማለት ነው። ደግሞ በዚህ አጋጣሚ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ ስል እጋብዛችኋለሁ ማለት ነው። አሁን ለግብአቶቹ ለክትፎ ዱለቱ የሚያስፈልጉንን ግብአቶች ከማዘጋጀት እንጀምራለን ማለት ነው። ይኸውና እንደምታዩት በዋናነት ተፈጭቶ የተዘጋጀ ስጋ፣ እንደዚሁም ደግሞ ደቆ የተከተፈ ሽንኩርት፣ እንደዚሁ ደግሞ ነጭ ሽንኩርትና ቃሪያ፣ ቂቤ፣ እንደዚሁ ደግሞ ኮረሪማ፣ ሚጥሚጣ፣ ጨው አዘጋጅቻለሁ ማለት ነው። የክትፎ ዱለቱን ለማዘጋጀት የሚያስፈልጉን ግብአቶችን እንደዚህ ካዘጋጀን በኋላ በመቀጠል ለክትፎ ዱለት የምናዘጋጅበትን መጥበሻ እንደዚህ ጥጃለሁ ማለት ነው። በጣም ለሰስ ባለ እሳት ላይ ክትፎ ስንሰራ እንደምናዘጋጀው ቂቤውን ሞቅ አድርገን እንደምናቀልጠው በእንደዛ መጠን ነው እሳቴን ሞቅ አድርጌ መጥበሻዬን እያሞኩት ያለሁትኝ። መጥበሻ እንደዚህ ሞቅ እያለልኝ እያለ ያዘጋጀሁትን ቂቤ እጨምርበታለሁኝ። የሚያስፈልገንን ያህል ቂቤ እንጨምርበታለን። እንደዚህ ቂቤው እየቀለጠልን ቂቤው እንደዚህ ሞቅ እያደረግን እያቀለጥን ትንሽ ብቻ ሞቅ ነው ያለው። ስለዚህ ነው ቂቤውም ቶሎ የማይቀልጠው ማለት ነው። ምክንያቱም በጣም ሞቅ ካረግነው በኋላ በምንሰራውን የክትፎ ዱለቱን እንዳያበስልና እንዳያበላሽብን እንደዚህ ሞቅ ካለው በኋላ ይኸው ቂቤው ቀልጧል። እንደዚህ ቂቤ ከቀለጠልኝ በኋላ ሞቅ ካለልኝ በኋላ በመቀጠል እንደዚህ ያዘጋጀሁትን ሚጥሚጣ ጨምርበታለሁኝ። በመቀጠል ደግሞ እንደዚህ ኮረሪማውን ጨምርበታለሁኝ። እንደዚሁ ደግሞ ጨው ጨምርበታለሁኝ። ከዛ አቀላቅለዋለሁኝ። ካቀላቀልኩት በኋላ በመቀጠል ያዘጋጀሁት እንደዚህ ስጋውን እጨምረዋለሁኝ። በጣም ጥፍፍ ብሎ ተፈጭቶ ምንም አይነት ውሃ የሌለው ጥልል ብሎ የተዘጋጀ ጥፍፍ ብሎ የተዘጋጀ ስጋ ነው የተፈጨ የክትፎ ስጋ ማለት ነው። ቀይ ስጋ እሱን ከቅቤው ጋር እንደዚህ እያደረኩኝ እሽት አደርገዋለሁኝ። ስጋውንና የገቡትን ቅመሞች ከቅቤው ጋር እንደዚህ እያሸሁት እየቀላቀልኩት እያለ ያዘጋጀሁትን ደግሞ ሽንኩርቱን እጨምርበታለሁኝ። በጥሬው ነው ላዘጋጀው የፈለኩት ለዛ ነው። እንዲሁ ደግሞ ነጭ ሽንኩርቱን እጨምራለሁ። እንደዚሁ ቃሪያውንም እጨምርበታለሁኝ። ከዛ አብሬ እንደዚህ በደንብ እያደረኩኝ አቀላቅለው አዋህደዋለሁኝ።
እንደዚህ በደንብ አድርጌ እያዋሃድኩትኝ መልሼ እንደዚህ ያስቀረሁትን ቃሪያ ደግሞ ጨምርበታለሁኝ። እሱንም እንደዚህ በደንብ አዋህደዋለሁኝ። መልሼ ደግሞ እንደዛው ሽንኩርቱን ደግሞ ያስተረፍኩትንም እንደዛው ጨምርበታለሁኝ። አብሮ ከቅመማ ቅመሞቹ ጋር እንደዚሁም ከስጋው ጋር አብሮ በደንብ እንዲቀላቀልና እንዲዋሃድ ማለት ነው። የክትፎ ዱለት ጋር ማለት ነው። እንደዚህ በደንብ አድርጌ አዋህደዋለሁኝ፣ አቀላቅለዋለሁኝ። ሽት ሽት እያረኩት ማለት ነው። በደንብ አርግተን እንደዚህ ማቀላቀል ማቀላቀል ማዋሃድ አለብን በደንብ አርግተን። መልሼ ደግሞ እንደዚህ ትንሽ ሚጥሚጣ ስላነሰው ሚጥሚጣ እጨምርበታለሁኝ። እንደዚህ ሚጥሚጣ ጨምር አረግበታለሁኝ። ከሚጥሚጣውም ጋር አብሬ እንደዚህ በደንብ እሽት አደርገዋለሁኝ። በጣም ለአሰራር ቀላል፣ በቀላሉ በጣም እንደዚህ ዱለት ቢያምረን እንደዚህ ጨጓራውን ጉበቱን እንትን ባንል ባይመቸን እንደዚህ በስጋም አድርገን የክትፎ ዱለት እንደዚህ ነው። መልሼ ጨውም ጨምሬበታለሁ። ጨው ስላነሰው ማለት ነው። በቀላሉ እንዳልኳችሁ በቀላሉ እንደዚህ አድርገን ዱለት ሰርተን መጠቀም እንችላለን። የክትፎ ዱለትን በእንደዚህ መልክ አድርገን ሰርተን መመገብ መብላት እንችላለን። እንደዚህ በደንብ አድርጌ ካዋሃድኩት በኋላ እንደዚህ ደግሞ ሞቅ አድርጌ ያዘጋጀሁትን ቅቤ እንደዛው ደግሞ ቅቤ ጨምርበታለሁኝ። እናንተ more ከዚህም በላይ ቅቤ ከፈለጋችሁ መጨመር ትችላላችሁ። እኔ በዚህ መልክ ይበቃኛል ቅቤው ማለት ነው። እንደዚህ ከቅቤውም ጋር መልሼ በደንብ አድርጌ ልውስ ልውስ አደርገዋለሁኝ። በደንብ አዋህደዋለሁኝ። እንደዚህ በዚህ መልክ በደንብ አዋህጄው Already የክትፎ ዱለቱን በደንብ አድርጌ እንደዚህ አዋህጄ ጨርሻለሁ ማለት ነው። ይኸው እንደምታዩት በጣም ቆንጆ ነው። ከዛ ቀጥዬ ደግሞ አቀራርበዋለሁኝ። ጣባ አዘጋጅቻለሁ። ጣባ ላይ የዱለት ክትፎውን የክትፎ ዱለቱን ወደ ጣባው ላይ አቀርበዋለሁ ማለት ነው። በጣም ብዙ ሚጥሚጣ አላበዛሁበትም። የሚበቃውን ያህል የተወሰነ ነው ያደረኩበትኝ። ይኸው በዚህ መልክ የክትፎ ዱለቱን በዚህ መልክ አድርጌ በጣም ቆንጆ አድርጌ አዘጋጅቼ አቀራርቤዋለሁ ማለት ነው። ይኸው ደግሞ ከእንጀራው ጋር ከማባያው ጋር አብሮ አዘጋጅቼዋለሁ። ደግሞ እንደ ሁሌ ቀምሼ የምነግራችሁ ይሆናል። በጣም ሽታው ምኑ የገቡበት ቅመማ ቅመሞቹ በጣም ቆንጆ ልዩ ሽታና ጥሩ የሆነ መዓዛ ሰጥቶታል ማለት ነው። ይኸው የክትፎ ዱለቱ በጥሬው እንደዚህ በዚህ መልክ ሲያምረን በዚህ መልክ ሰርተን መመገብ እንችላለን። Wow፣ በጣም በጣም ነው የሚጣፍጠው። በጣም ልዩ ልዩ ነው። በጣም ይጣፍጣል። እንደ ሁል ጊዜው በዚህ መልክ ሰርታችሁ ሞክሩ፣ ሰርታችሁ ተመገቡ ብዬ እላችኋለሁኝ። በጣም ይጣፍጣል። በጣም ቆንጆ ነው። የክትፎ ዱለት በጥሬው በጣም በቆንጆ አድርጌ እንደዚህ አዘጋጅቼዋለሁኝ። ይህን እንደዚህ እኔ በእንደዚህ በጥሬው አዘጋጅቼዋለሁ። እናንተ ደግሞ በሰል ማድረግ እንዲህ ለብ ለብ አድርጋችሁ ይህንን የክትፎ ዱለት ማዘጋጀት ትችላላችሁ ማለት ነው። እንደ ሁል ጊዜው ሰርታችሁ ሞክሩ፣ ተመገቡ ብዬ እላለሁ። በጣም ይጣፍጣል። በጣም ቆንጆ ነው። ደግሞ በዚህ አጋጣሚ subscribe ያደረጋችሁ የምታበረታቱኝን ልባዊ ምስጋናዬን እያቀረብኩኝ፣ ደግሞ አዳዲስ subscribe የምታደርጉልኝንም እንደዛው እያመሰገንኩኝ፣ ደግሞ እንደዚህ የምሰራቸውን ቪዲዮዎች ከወደዳችሁት like አድርጉልኝ ብዬ እላችኋለሁኝ። እንደዚሁም ደግሞ ሌሎች ይጠቅማል ካላችሁ share አድርጉ። Comment መስጫ ላይ comment ጻፉልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ።